እኔ እኮ ዋርካ ለቃሚ ነኝ፣ ነቢይ አይደለሁም ብሎ የተናገሩትን ያንን እንኳን መተካት የማንችል አሁን major one ነን ብለን ተዘርግተን በአደባባይ ላይ እንቆማለን። ድሮ ከፍሬዎቻቸው ይታወቁ ነበር ይላልና አሁን ግን ከልብሶቻቸው ከመኪናዎቻቸው ሆነዋል። እግዚአብሔር እንኳን አሜሪካ ትሄዳለህ ብልህ አሜን አትበላለኝ። Why ለምን ብዬ ስጠይቅ አሁን ለታድሶ ደወል እየደወለች አይደለም። ስለማትደውል ምዕመኑ ተኝቷል። ትንቢት ተናግሮ ያንተን ስም ከጠራ፣ ወደኋላ ሄዶ የሞተ አያቴን ቅድመ አያቴን ከጠራ በሱ ነው ሰዎች እየተቀበሉ ያሉት። የነቢያቶች field ግን እንደዛ አይደለም። ምበላ ምጠጣ ሰተ አትለየኝ አባቶይ ክብርህን አሳየኝ።
እጅግ በጣም የተፈተንበት፣ እንደ ቤተ ክርስቲያን የተሰደብንበት ጊዜ ቢኖር ይሄ ጊዜ ነው ብዬ አስባለሁ። እና especially በነቢያት አገልግሎት ውስጥ ብዙ መሳለቂያ እስክንሆን ድረስ እንደ ቤተ ክርስቲያን ብዙ ነገር የደረሰበት ጊዜ አሁን ነው። እና እንደው በነቢያት አገልግሎት ውስጥ ረጅሙን ጊዜ እንዳገለገለ ሰው ይህንን ነገር እንዴት ታየዋለህ? እንዴት ትረዳዋለህ?
እኔ አንድ የምረዳ መረዳት አለ። እግዚአብሔር በትላንትናችን ላይ ወይም ባለፍነው ምዕራፍ ላይ የሚሰራ research የለውም። በነገያችን ላይ፣ በዛሬያችን ላይ፣ በሚቀጥለው ዓመት ላይ ነው እግዚአብሔር የሚሰራ። ሰይጣን ብዙ ጊዜ ብትጠይቅ ትላንትናህን ነው የምናገረው። አሁን ያለበትን እስከዚህኛው ሰዓት ድረስ ሊናገር ይችላል። ከ10 ደቂቃና ከ20 ደቂቃ በኋላ በአንተና በእኔ ህይወት በእነሱ ህይወት ላይ የሚሆነውን አያውቅም። ቢያቅ ኖሮ እንደኔ እሱም ባልተወረወረ ነበረ። በእግዚአብሔር ፊት ያገለግለ ነበረ መልአክ ነው። እና ትጋርድ ዘንድ የተቀባ ኪሩቤል ነበርክ ብሎ ይለዋል እና መጽሐፍ ቅዱስ ይጋርድ ዘንድ የተቀባ ኪሩቤል ነበረ። ትላንትናውን ያውቃል፣ አሁን ያለበትን ያውቃል። ያንን ቦታ ላይ ይኮፈሳል፣ ከፍ ይላል። እና ጴጥሮስ ሌሊቱን ሙሉ አድሮ አንድ አሳ ባላዘበት ጌታ ኢየሱስ ክርስቶስ መጥቶ ወደ ቀኝ ጣል ስል ወደ ቀኝ ጥሎ ብዙ አሳዎች መረብ ውስጥ እስኪቀደድ ድረስ ነው አሳዎችን የሞላ። መጨረሻ ላይ ግን feedback ኡ ምን ነበር ተብሎ ቢጠየቅ በኢየሱስ ክርስቶስ እግር በታች ወድቆ ፓ አንተ እኮ ሲባል በቀን በ7 ሰዓት፣ በ6 ሰዓት፣ በ9 ሰዓት አሳ ያዝከው ብሎ ሲናገረው no, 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 no፣ አይደለሁም፣ ጌታ እኮ ነው ብሎ ጌታ እግር ስር ነው የወደቀው እና ለጌታ ነው ምላሽ የሰጠው። አሁን በነቢያት ህይወት ላይ እያየን ያለነው ነገር ምንድን ነው ተብሎ ቢጠየቅ ልክ እየሰሩ ያሉ፣ እየተናገሩ ያሉ፣ እያወሩ ያሉ ትላንትናችን ነው። እግዚአብሔር ደግሞ በትላንትናችን ላይ ጊዜውን አያጠፋም። እግዚአብሔር የሰማይ የምድር ፈጣሪ ነው እና እግዚአብሔር እኔን የሚያቀኝ በክርስቶስ ኢየሱስ ነው። በለበስኩት ልብስ አያቀኝም። በሚያገለግለው church አያቀኝም። በምበላ ምግብ አያቀኝም። በሚያድረው አልጋ አያቀኝም። እግዚአብሔር ባለሁበት ሰፈር አያቀኝም። እግዚአብሔር የሚያቀኝ በክርስቶስ ኢየሱስ ነው። ግን አሁን መጽሐፍ ቅዱስ ስናገር እንደምለው ሕዝብ እውቀቱን ከማጣት የተነሳ ጠፍቷል እንደምል ሕዝባችንም ለዛ እውቅና ሰጥቷል። ማለት ከነቢያቶች አንደበት ለሚወጣ መጽሐፍ ቅዱስ እኮ ለዚህ ነው ብሎ የምናገረው። እንደዚህ ስል ትንቢትን ሁሉ አትመኑ መርምሩ እንጂ፣ መርምሩ እንጂ ተብሎ በመጽሐፍ ቅዱስ ላይ ተጽፏል። እና በቃ ሸመታ እንደወጣች ሴት ወይም ያቺ ልትሸምትም የወጣች ሴት ቲማቲም እገዛለሁ ብላ ከቤት ከወጣች ቲማቲም ነው ገዝታ የምትመጣ። ሽንኩርት እገዛለሁ ብላ ብትል ሽንኩርት በቤቷ አልቋ ድንች ብትገዛ ብሩ ሊያልቅ ይችላል። ሳትገዛ ነው እዛ የምትመለሰው ማለት ነው። የእግዚአብሔርም ሕዝብ ያላወቀ ይሄንን ነው። ማለት ለነዛ ለሐሰት ነቢያቶች፣ አሁን እውነተኛ ነቢያቶች አሉ አሉ፣ እንዳሸን ፈልተዋል። ሐሰተኛ ነቢያቶች አሉ፣ አዎ አሉ። የት ነው ተብሎ ቢጠየቅ ያሉት ፊት ለፊት ያሉት ከኋላ ያሉትን ከድነዋል። በብሉይ ኪዳን ዘመን በኤርምያስ መጽሐፍ ላይ ስናነብ ኤርሚያስ 70 ዓመት ትገዛላችሁ ብሎ ስል በኤርሚያስ ላይ ነው በትራቸውን ያሳለፉት። በትራቸውን አሳረፉ፣ በጉድጓድ ውስጥ ጣሉ፣ በገመድ አሰሩ፣ የሆነ የሆነ ነገር አሉ። አይደለም ብሎ አሻሽሎ መጣ። ለ2 ዓመት ብቻ ነው የምትገዙት ስል ህዝቡ አጨበጨበ፣ ለሱ እውቅና ሰጠ። ያንን ጉድጓድ ውስጥ ጣለ። እና አሁን ነቢያቶች አሉ። ነቢያትን በሁለት እንክፈለው። አንደኛ የሐሰተኛ ነቢያት፣ ሁለተኛ እውነተኛ ነቢያቶች እግዚአብሔርን የሚያገለግሉ ሐሰተኛ ነቢያቶች በመድረክ ላይ አሉ፣ እግዚአብሔርን ያገለግላሉ። ብዙዎቻችን ነቢያቶችን እየተቀበልን ያለነው በፍሬያቸው ነው። ማለት ትንቢት ተናግሮ ያንተን ስም ከጠራ፣ ወደኋላ ሄዶ የሞተ አያቴን ቅድመ አያቴን ከጠራ በሱ ነው ሰዎች እየተቀበሉ ያሉት። የነቢያቶች field ግን እንደዛ አይደለም። በመጽሐፍ ቅዱስ ስናያቸው ማለት ነው። እግዚአብሔርን የሚያሳዩ፣ እግዚአብሔርን የሚያስቀድሙ፣ ለስጋ ደዌ ከሆነ ከእግዚአብሔር ቀጥሎ ስጋ ደዌን የሚፈውሱ፣ ማለት አንካሳውን የሚያዘሉ፣ አጋንንትን የሚያወጡ፣ special issue አድርገን አሁን የያዝናቸው ነገሮች፣ ፊት ለፊት ያሳየናቸው ነገሮች ከእግዚአብሔር እውነትና ከእግዚአብሔር ከነቢይ አንደበት የራቀውን ነገር ነው እየተደረገ ያለው። በቤተ ክርስቲያን ውስጥ ብዙ ነቢያቶች ፈልተዋል። በየመንገዱ አሉ፣ በየሰፈሩ አሉ። ወንጌላዊ ሆኖ ነቢይ ነኝ የሚል አለ። ነቢይ ነኝ ብሎ ደግሞ ያ ነቢይ ነው ትንቢት አልተናገረም እንዳይባል ብቻ ጣል አድርጎ የሚያልፍ አለ። እሱ ግን ስራው ወንጌላዊ ነበረ፣ ወይም ፓስተር ነበረ፣ ወይም ዲያቆንም ሊሆን ነበረ። ተቀባይነትን በዛ ቦታ ላይ ስላላገኘ ህዝቡን የሚቀበለው የሰራዊት ጌታ እግዚአብሔር እንዲህ ይላል ተብሎ የተረጨውን ጠበል ስለሆነ የሚፈልገው ወደዛ ዘንብሏል። ከእውነት ሸሽቷል።
እንደው ነቢዩ አሁን ፓስተር የነበረው ወደ ነቢይ፣ ነቢይ የነበረው አንዳንዱ ወደ apostle እየቀያየረ ነውና ይሄ መጽሐፍ ቅዱሳዊ መሰረት አለ ወይ? ይሄን እንዴት ታየዋለህ?
ይሄ ከመጽሐፍ ቅዱስ እውነት የወጣ ነው ማለት መሰረት አለው ብዬም ልደመድም አልችልም። በሰዎችም አእምሮ በአገልጋዮችም ዘንዳ ይሄ ወንጌላዊ ሲባል አይተህ እንደሆን የዛሬ 10፣ 12፣ 11 ዓመት አካባቢ ወንጌላዊ እንትና ተብሎ ወንጌላዊን ሰዎች የሚቀበሉበት እንትን ነበረ እና ከዛ በኋላ ፓስተር ፓስተር ተባለ። ታክሲ ራሱ ስጠራ ፓስተር ቤት ፓስተር ቤት ስሙን ባልጠራ ታክሲ ተብሎ ተጠራበት ጊዜ ነበረ። ከዛ በኋላ ደግሞ ነቢይ የሚባል ዘመን መጣ። ነቢያቶች ትንቢት መናገር ጀመሩ። እዛም ተሰልፎ ማደር ጀመሩ። አሁን ግን ስም ሁሉ ጨርሶ አሁን major one ም ማለት ፈልጓል ጀምሯል። እና major እና minor የሚባለው ነገር ደግሞ በመጽሐፍ ቅዱስ የለም። Especially በብሉይ ኪዳን ዘመን ታላላቅ ነቢያቶችና ታናናሽ ነቢያቶች ተባሉ አሉ። እነዛ ሁሉ አሁን ታላላቅ ነቢያቶች ቀርቶ ታናናሽ ነቢያቶች እኔ እኮ ዋርካ ለቃሚ ነኝ ነቢይ አይደለሁም ብሎ የተናገሩትን ያንን እንኳን መተካት የማንችል አሁን major one ነን ብለን ተዘርግተን በአደባባይ ላይ እንቆማለን። ሌላ ሀገር ስንሄድ VIP ካልተያዘልን በ plane የማንሄድ ሰዎች አለን። የነቢይ ስራ ደግሞ እንዲህ አይደለም። እኔ ዋርካ ለቃሚ ነኝ እያሉ ነበር የሚመጣ። የክርስቶስን መንገድ ጠራጊ ነኝ፣ ምግብ ምንድን ነው ሲባል የበረሃ ማር አንበጣ እያሉ ነበረ። ልብሳቸው ምን ነበር ተብሎ ቢጠየቅ ጠፈር በቆዳ ልብሳቸውን ለብሰው ነበር የሚመጡት። አሁን ግን ድሮ ከፍሬዎቻቸው ይታወቁ ነበር ይላልና አሁን ግን ከልብሶቻቸው ከመኪናዎቻቸው ሆነዋል እና ወይም ከሚቀመጡበት ከሚጠቀሙት ሆቴል ከሚውሉት ሰፈር ሆኗል። እውነቱን ለቋል። ነቢያቶች ብቻ ሳይሆን ህዝቡም እውነቱን ለቋል፣ ከእውነት ወጥቷል። እያወቀ እሳት ውስጥ ባለፈ አንድ ጊዜ አንዱ እንዲህ አለኝ፣ የእግዚአብሔር ሰው በእንዲህ ፍጥነት እኮ እየሄድን አብያተ ክርስቲያን ውስጥ እያገለገልን አልደረስንም፣ እንፍጠን አለኝ። እንዴት እንፍጠን ብሎ ስናገር እንደ እንትና እንደሚያደርጉ እኛም አድርገን እንፍጠን አለኝ። ፍጠን ደርሰህ ተናገር አለኝ። ደርሰህ ደውልልኝ አልኩኝ። እውነት በእግዚአብሔር ፊት ከ3ና ከ4 ወር በኋላ የውጭ ስልክ ተደወለልኝ። አነሳው። ያለው እግዚአብሔር ሰው አለኝ። አቤት አልኩት። እንዴት ነህ? ሰላም ነህ? ሁሉ ደህና ምናምን ስል ድምፁን አውቀዋለሁ፣ ግን ስልኩ ሌላ ሀገር አሜሪካ ስልክ ስለሆነ ብዙም ላወራ አልፈለግኩም፣ ማን እንደሆነ ስለማላውቅ። ማን ልበል ስል ባለፈ ደርሼ እደውላለሁ አላልኩም አለኝ። ኦ ብለኝ ነበር ደረስክ? አዎ። እንዴት ደረስ ሲባል በባሌም በቦሌም ደረስኩ፣ መድረሴ ነው የምታወቀው አለ። እሺ እንዴት ናት ታዲያ? የት ነው ያለው? አሜሪካ። አሜሪካ እንዴት ናት ስል ውይ መንግስተ ሰማያት አይደለችም አለኝ። መንግስተ ሰማያት ናት። አዎ። መቼ ነው ደረስከው ብዬ ስል 3 ቀን ሆኖኛል አለ። ኦ እንግዳ ነህ፣ ለ3 ቀን እንግዳ ስለሆንክ ከወር በኋላ አንድ ወር ቆይተህ 2 ወር ሲሆን ስለ አሜሪካ ትነግረኛለህ። ሰፈሩንም አውቀህ drive ማድረግ ስትጀምር እንደዚህ ንገረኝ ብዬ እንትን አልኩኝና ከ5 ቀን በኋላ ደወለልኝ። እግዚአብሔር ሰው አለኝ። አቤት። እግዚአብሔር እንኳን አሜሪካ ትሄዳለህ ብልህ አሜን አትበል አለኝ። Why ለምን ብዬ ስጠይቅ አሜሪካ ሲኦል አይደለች እንዳለኝ። ስማኝ አንድ እውነት ልንገርህ። ሲኦልን ሲኦል ያደረገው የእግዚአብሔር መታጣት ነው። ገነትን ገነት ያደረገው ወይም መንግስተ ሰማያትን መንግስተ ሰማያት ያደረገው የእግዚአብሔር መገኘት ነው። እኔ በእግዚአብሔር መገኘት ውስጥ ካለው ኢትዮጵያ ለእኔ ገነቴ ናት። ያኛው ገነት እስከሚደርስ ድረስ ማለት ነው። ኢትዮጵያ ለእኔ ገነቴ ናት። እግዚአብሔር የሆነ ቦታ ላይ ስላለው አይደለም ከፍ የሚያደርገኝ፣ ኢትዮጵያም ስላለው አይደለም ዝቅ የሚያደርገኝ። መጽሐፍ ቅዱስ ዘዳግም ምዕራፍ 28 ብዙዎች የሚጠቅሱት ነው። እስከ 14 ያለው ነው የሚጠቅሱት፣ 15ኛን አይጠቅሱም። እንዲህ ይላል፣ እንዲህም ይሆናል የአምላክ እግዚአብሔርን ቃል ብትሰማ ዛሬ ያዘዝኩህን ትእዛዝ ሁሉ ብታደርግ አምላክ እግዚአብሔር ከምድር አሕዛብ ሁሉ ከፍ ከፍ ያደርግሃል። አንተ በከተማ ብሩክ ትሆናለህ፣ በእርሾችም ብሩክ ትሆናለህ፣ በእጅ ስራ ብሩክ ትሆናለህ፣ በሆድህ ፍሬ ብሩክ ትሆናለህ ብሎ ብዙ ዘረዝራልና 15ኛን ቁጥር ግን ሌላ ጊዜ እናገራለሁ፣ ጌታ ይረዳኛልና። Already የእግዚአብሔር መገኘትና የእግዚአብሔር መታጣት ነው ልዩ የሚያደርገው እንጂ ያለንበት ምዕራፍ የምናገለግልበት እንትን የተሰጠን ስም አይደለም። ወንጌላዊ ሆኖ ከነቢያቶች ይልቅ የሚያገለግሉ አገልጋዮች አሉ እና ነቢያት ሆኖ ግን እዛ ጋር እኔ ነቢይ ነኝ። ነቢይ ማለት እኮ የእግዚአብሔር ፓርላማ ውስጥ የሚገኝ ማለት ነው። እንደ እግዚአብሔር ቃል እግዚአብሔርን የማዋይ፣ ከእግዚአብሔር ጋር የምነጋገር፣ እግዚአብሔር ያለውን ለሕዝቡ የሚያደርስ ማለት ነው። ለሙሴ እግዚአብሔር እንደተናገረ ከሌሎች ጋር በራእይና በህልም እገናኛለሁ፣ ከሙሴ ጋር ግን ፊት ለፊት አወራለሁ። ፊት ለፊት የሚያወራቸው ሰዎች ነበሩ እንደ እግዚአብሔር ቃል ማለት ነው። አሁን ግን እሱ ምዕራፍ ስተናል። Already ቃል ያጥረኛል።
ውድ የቤቱ መልክ መልቲሚዲያ ተመልካቾቻችን ኢትዮጵያውያን፣ ኤርትራውያን እጅግ በጣም እየተባረክን እንደሆነ እርግጠኞች ነን። እንደዛውም ደግሞ አምናለሁኝ። ይህንን channel subscribe፣ like፣ share በማድረግ ለብዙዎች እንዲደርስ አብራችሁ እንድታገለግሉ ይህንን በጌታ ፍቅር እናበረታታችኋለን። ነቢዩ እንግዲህ ድንቅ ቆይታ እያደረግን እንደሆነ ግልጽ ነው። ወደ መጨረሻው እየመጣውኝ ነውና በተለያዩ ዘመናት ልዩ ልዩ የታድሶ ነበረ፣ የታድሶ ጊዜያቶች እንደነበሩ ይታወቃል። አሁን ካለው የታድሶ ጊዜ አንጻር ስትመለከተው፣ ስታነጻጽረው እንዴት ታየዋለህ የዚህ ዘመን ታድሶ?
ታድሶ ለማምጣት ባለፈ ስለ ታድሶ እያወራን ነበረና በሆነ church እያገለገልኩም ነበረና እግዚአብሔር ነነዌ ትገለበጣለች አለ። ነነዌ ትገለበጣለች። ነነዌን ከጥቂት ጊዜ በኋላ አታገኙትም። ለምን? ከፍቃዴ ከሀሳቤ ፈቀቅ ብላለች እና እየተደረገ ያለው ነገር በከተማይቱ ጥሩ ስላልሆነ ከኔ ጋር ስላልተስማማች ትገለበጣለች አለ እና ነቢዩን ላከ። ነቢዩም በነነዌ ሊናገር የነነዌ ሰዎች አመፀኞች እንደሆኑ፣ ጥሩ ጥሩ እንደ ኢትዮጵያውያን ጥሩ ጥሩ መልእክት ብቻ የሚፈልጉ እንደሆኑ፣ ትጥሳለህ ትጠረምሳለህ የሚፈልግ ስለሆነ ይሄንን hard ወይም ጠንካራ የእግዚአብሔር አንደበት የሆነውን ቃል ሊቀበሉ እንደማይችሉ ወይም ጆሮአቸውን እንደማይሰጡ ስላመነ ወደ ሌላ ቦታ shift ሲያደርግ እናያለን። እና ነገር ግን እግዚአብሔር መልሶ ወደዛ ስልካቸው ነነዌ ትገለበጣለሽ ብሎ እንዶስ ያ በአሳ ሆድ ውስጥ ያሳለፈውንም ሕይወት እንደገና ሊያሳልፍ ስለማይፈልግ ከዛሬ ጀምሮ ቆርጦ የተነሳ ይመስለኛል። ወገቡን ታጥቆ ያንን እውነት እግዚአብሔር ያለውን ብቻ ለማለት ቆርጦ የተነሳ ይመስለኛል ዮናስና ሄዶ ሲናገር እግዚአብሔር ከሚገለብጠን ለምን እኛ ወደ እግዚአብሔር አንገለበጥም ብሎ ጾምና ጸሎት በአደባባይ ላይ አውጆ እነርሱም ሰዎች ሁሉ እንስሶቻቸው እስከማይበላ ድረስ፣ እርሻ እስከማይታረስ ድረስ፣ ሱቆቻቸው እስካይከፈት ድረስ ሁሉ በእግዚአብሔር ፊት ወድቆ ለእግዚአብሔር እንደ አንድ ሰው ሆኖ ወደ እግዚአብሔር ሲመለሱ እግዚአብሔር ሲመለስላቸው እናያለን። ሕዝቅያስም በሕይወቱ ላይ ታድሶን አድርጓል። ትሞታለህ ብሎ ሲናገር የላከውን ነቢይ እሺ የእግዚአብሔርን ድምፅ ተቀብያለሁ፣ እሺ አንተ በሰላም ሂድ ብሎ አሰናብቶ ወደ እግዚአብሔር ዞሮ በሕይወቱ ላይ ታድሶ ሲያመጣ ትላንት ያገለገልኩት ዘመን ካለ እውነት ትላንት በእኔ ሕይወት ላይ ሰርታ ከሆነ እግዚአብሔር በእኔ ላይ ሰርቶ ከሆነ እባክህን እግዚአብሔር እድሜ ጨምርልን ብሎ እድሜን ሲያስጨምር በሕይወቱ ላይ ታድሶ ሲያደርግ እናያለን። የእሱ ታድሶ ለጥቂት ጊዜ ቢሆንም ነገር ግን ታድሶን ከዛ ውስጥ እንማራለን። በብዙ በመጽሐፍ ቅዱስ የነበሩትም ሰዎች ታድሶን አምጥተዋል። በእኛ ዘመን እኛ ከተወለድን በኋላ ቤተክርስቲያን ወደ ታድሶ መጥታለች። እግዚአብሔር እየሰራ ወደ ታድሶ መጥታ አሁን በስራው ላይ የቀጠለች ቤተክርስቲያንም እንዳለች እርግጠኞች ነን። ነገር ግን አሁን ከታድሶ ሕይወት ውስጥ ወጥቶ የራሳቸውን ጨዋታ የራሳቸውን ዳማ እየተጫወተች ያለችው ቤተክርስቲያን እንዳለች እናውቃለን። እና ታድሶ ትላንትም ነበረ፣ ታድሶ ድሮም ነበረ፣ አምናም ካቻምናም ነበረ። ነገር ግን አሁን እያየን ያለነው ታድሶ ተብሎ ሲወራ እዛ ቤተክርስቲያን ውስጥ ተጫዋጩ ስለመውጣት ሆኖብናል። እና ይሄ አይደለም። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ኃጢአትን የሚናዘዝና የሚተዋት ከእግዚአብሔር ዘንድ ምሕረትን ያገኛል። የምናዘዛት ብቻ አይልም፣ ተናዞ የሚተዋት። ታድሶ እየተደረገ ነው በቤተ ክርስቲያን። ታድሶ እየተደረገ ሳይሆን ስርዓቱ እየተደረገ ነው። እና ኢትዮጵያ ታድሶ ታደርጋለች። አሁን ድሮ በ27 ዓመት ኢህአዴግ ኢትዮጵያን ይመራ በነበረ ጊዜ በመንግስት ባለስልጣናት መካከል ታድሶ ይደረግ ነበር። ወደ ክፍለ ሀገር ታድሶ ይላክ ነበረ። ወደ ወረዳዎች ይላክ ነበረ። ሰው ያንን ስለሚሰማ ራሱ ሚዲያ ፊት ለፊት እኔ ይሄን አጥፍቻለሁ፣ ይሄን አጥፍቻለሁ፣ ይሄን አጥፍቻለሁ፣ ይሄን አጥፍቻለሁ ብሎ ይናገር ነበር። ከዛ በኋላ ለአንድ ወር ለ15 ቀን ወይም ለአንድ ዓመት ያ ታድሶ ይቀጥልና ልማቶች ሲሄዱ እናያለን። ከዛ በኋላ ደግሞ ታድሶን ፈቀቅ አድርጎ ድብን አድርጎ ሲያጠፉ ያለ ልማት አሁን እግዚአብሔር ይመስገን በዚህ ዘመን አሁን ኢትዮጵያ እየለማች ነው እንጂ በዛ ዘመን የልማት ታድሶ ይደረጋል። ታድሶ ደግሞ ስራ ላይ ሳይውል በሆነ ሰው account በታድሶ መልክ የወጣ ገንዘብ በሆነ ሰው account እየገባ ኢትዮጵያ እየተጨቆነች ለብዙ ዘመናት ያክል የኖረችበትን እኛ ራሳችን በዚህ እድሜ የምናውቃቸው ነገሮች ብዙ ናቸው። ኢትዮጵያ ባለችው ቤተክርስቲያንም እንደዛ አይነት ስርዓቶች ብዙ አሉ። የታድሶ ስርዓቶች ያሉ ግን ታድሶ ማለት በቃ የትላንትና ልብስ አውልቄያለሁ፣ ጥዬዋለሁ፣ ቀድጄዋለሁ፣ አልቋል፣ እሱን በቃ ወይም ለቆራሪያ ሰጥቻለሁ፣ አላገኘውም ብለን የምንተው ሆኖ ሳለ ነገም እሱን እንደግማለን። የታድሶ ስርዓት ነው እንጂ አሁን ያለው ታድሶ አለ ብዬ አላምንም። አሁን ታድሶ
መልካም፣ እንግዲህ ለመታደስ ለመለወጥ የቤተ ክርስቲያንና የአማኙ ድርሻ ምንድን ነው?
ቅድም እንዳልኩ እኔ ክፍለ ሀገር ነው የተማርኩት እና ይሄንን ባመጣ ደስ ይለኛል። ክፍለ ሀገር ነው የተማርኩት። ከአንደኛ እስከ ስድስተኛ ትምህርት የተማርኩበት ትምህርት ቤት የኛ ቤት እና ትምህርት ቤቱ አጠገብ ላጠገብ ነው። ትምህርት ቤቱ አጠገብ ላጠገብ ነው። ደወሉን እንሰማለን። የሚመታ ደወል አለ። 3 ጊዜ ነው የሚደወለው። አንደኛ ተነሱ የሚል ነው። ሁለተኛ ድረሱ ተሰለፉ የሚል ነው። ሶስተኛ ወደ ክፍል ግቡ የሚል ነው። ደወሉ ማለት ነው። አንደኛን ደወል ከሰማን ነው ቅርብ ስለሆነ ልብሳችንን የምንለብሰው ቁርሳችንን የምንበላ። ሁለተኛ ሲደወል እንሮጣለን። ሰልፉ ጋር ደርሰን ተሰልፈን ከተማሪዎች ጋር እንገባለን። ይሄን ደወሉን የሚያደርገው ማነው ተብሎ ቢጠየቅ ትምህርት ቤቱ ነው። አንደኛ period ላይ ይደወላል፣ ሁለተኛ period፣ ሶስተኛ period፣ አራተኛ፣ አምስተኛ፣ ስድስተኛ period ላይ ይደወላል። አንደኛ period ብለን አንደኛ period እውቅና እንሰጣለን። ለሁለተኛ period፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ period እውቅና እንሰጣለን። እና ቤተክርስቲያን አሁን ለታድሶ ደወል እየደወለች አይደለም። ስለማትደውል ምዕመኑ ተኝቷል። ምዕመኑ ተኝቷል።
ለታድሶ ወይም ወደ እግዚአብሔር shift ለማድረግ፣ ወደ እግዚአብሔር ሀሳብ ፈቀቅ ለማለትም ያ የቤተ ክርስቲያንም ደወል ስለጠፋ፣ ቤተ ክርስቲያንም ስብከቷ ሌላ ስለሆነ፣ ሰዎች ሁሉ እየሰማ ያለው እያደገ ያለው በዛ ስለሆነ ለዛ ለታድሶ ጆሮዋን አልሰጠችም። ለታድሶ ደወል ቤተ ክርስቲያንም እየደወለች አይደለም። በቃ ስርዓቷን ታካሂዳለች። መጀመሪያ ወደ እግዚአብሔር ቤት እንግባ፣ ከዛ በኋላ እንጸልይ፣ እንንበርከክ፣ ጥቂት ጊዜ እንናዘዝ፣ ከዛ በኋላ አጋንንትን እንገስጽ፣ ከዛ በኋላ አምልኮ worship የሚያደርጉት ወደ መድረክ ይምጡ፣ እዛ እግዚአብሔር ቃል 40 ደቂቃ ይሰበክ፣ እንደዚህ ይባል። 40 ደቂቃውንም ካለፍክ በዝማሬ ጊዜ ዝም ያሉት በቃል ጊዜ እንደዚህ ሰዓታቸውን እስከሚያሳዩ ድረስ ማለት ነው። ቤተክርስቲያን እንዲህ ሰዓቷን ታሳያለች። ለአምልኮ ችግር የለባትም። ሰይጣንን እንቃወም ብለህ ወንበሩን ብትሰብረው፣ ግድግዳውን ብትገነጣጥለው፣ መስታወቱን ብትሰብር ችግር የለባትም። ነገር ግን ታድሶ መምጣት ያለበትን የእግዚአብሔር ቃል ሲነገር 40 ደቂቃ 41ኛ ደቂቃ ካለ ምልክት የሚሰጥበት፣ የሆነ ሰው ከጀርባ መጥቶ የሚቆምበት፣ ሰዓት የሚያሳዩበት፣ ቆሞ የሆነ ነገር የሚያደርግበት፣ ከኋላ መጥቶ የሆነ ሰው የሚቆምበት ጊዜ ላይ ነው ያለነው እና ቤተክርስቲያን ከዚህ ተቆጥባለች። ህዝቡም ደግሞ especially መዳን በሌላ በማንም የለም፣ እንድንድንበት ዘንድ የተሰጠን አንድ ስም ነው፣ እሱም ክርስቶስ ኢየሱስ ነው። እኛ የተቀበልነው ክርስቶስ ኢየሱስን ነው እንጂ መዳናችን የሚታወቀው ከክርስቶስና ከኛ ጋር ባለ ግንኙነት እንጂ የ mass ህይወት አይደለም። እና ያንን የ mass ህይወት ምዕመኑም እየጠበቀ ነው። የሆነ ፓስተር እስኪያነቃቸው ድረስ፣ የሆነ ነቢይ እንዲያድርግ እስከሚል ድረስ፣ የሆነ አገልጋይ እንዲያድርግ እስከሚል ድረስ። በቅርብ ጊዜ የሆነ እንግዶች እኔ ቤት መጥተው ነበር እና የባለቤቴ ዘመዶች ናቸው፣ ይቅርታዬን በማለት የሆነ ቦታ እንዲጸልዩ ሄዶ guest house ገብቶ ጸልዮ ነው የወጡት። ጸልዮ ነው የወጡት እና እናትና ልጅ ነው መጡት እና ያ አገልጋይ እንዲህ ብሏቸዋል። በእኔ ላይ የሚሰራ ቃል እንደምሰራ እንድታውቁ ለ15 ቀን የትም አትሂዱ። 15 ቀን ማንም የእግዚአብሔርን ቃል በእናንተ ሕይወት ላይ አይስበክ። 15 ቀን ማንም እጁን በእናንተ ላይ ጭኖ እንዳይጸልይ፣ ይሄን አታድርጉ፣ ካደረጋችሁ እኔ የተናገርኩት ቃል በእናንተ ሕይወት ላይ አይፈጸምም ብሎ ወደ ቤት ልኮ ተጠምጥሞ ቁጭ። እናቱ church አብረን ሄድን። ልጁ ቤት ውስጥ ቀረ። ከልጁና እናቱ ጥል ምንድን ነው ተብሎ ቢጠየቅ ባለፈ ነቢዩ ያለውን ቃል አልፈጸምሽም ብሎ እስከ ማለት ድረስ ማለት ነው። ይሄን አክልም ደርሰናል። የራሳችን አድርገን አገልጋዩን ይዘናል። ለአገልጋዩ እውቅና ሰጥተናል፣ ግን ለእግዚአብሔር እውቅና አልሰጠንም። ለእግዚአብሔር እውቅና ከሰጠን በግል መታደስ እንችላለን። አሁን እዚህ ጋር ያለነው አምስታችን መታደስ እንችላለን። ቤተ ክርስቲያን ጋር አብረን ማድረግ እንችላለን። ታድሶ የሚመጣ ባይዘው በግል ነው። ከዛ በኋላ ወደ ቤተሰብ ነው። ከቤተሰብ ወደ ጎረቤት ነው። ከጎረቤት ወደ ቤተ ክርስቲያን ነው። አሁን ቤተ ክርስቲያን እዛ ሄድ ላይ ያለው ነው እየጠበቅን ያለ ነው። በግላችን፣ በኑሯችን፣ በመውጣት በመግባታችን በየሰዓታቱ መታደስ እንዳለብን እሱ ሳንረዳ ስለቀረን ታድሶ በሕይወታችን ላይ የሆነ አይደለም። እና ይሄን ማድረግ የምንችለው ደግሞ በህብረት ብቻ ሳይሆን በግል፣ ከግል ቀጥሎ በጓደኞች መካከል፣ በቤተሰብ መካከል እንደዚህ እያድን የምንሄድበት ምዕራፍ እንደሆነ ስለ ታድሶ ይሄንን እንረዳለሁ።
እንግዲህ ነብዩ የነበረን ቆይታ እጅግ ድንቅ ነው።
አሜን።
በመጨረሻ የምታስተላልፈው መልእክት ካለ ትችላለህ። ማመስገንም የምትፈልገው ሰው ካለ ማመስገን ትችላለህ። በመጨረሻ ግን በአንድ መዝሙር ብንጨርስ ደስ ይለኛል።
Okay፣ መጀመሪያ ለአገልግሎት ማለት እንዲያገለግለው ታማኝ ባሪያ አድርጎ የቆጠረኝን እግዚአብሔርን በጣም አመሰግናለሁ። ሁለተኛ እናት አባቶችን አመሰግናለሁ እንዳልል ወደ ጌታ ሄደዋል። ታላቅ ወንድሜ ያለ ፓስተር ደሳለኝ ይባላል። አብሮ የሚያገለግሉ እነ ፓስተር ታደሰ ሸንካ ድላ ያሉ ወገኖች አሉ። በገጠርም አብረን የጸለይናቸው ሰዎች አሉ። ከልጅነት ጀምሮ ከእግዚአብሔር ሀሳብ ፈቀቅ እንዳልል እየቆነጠጡኝ ሲያጠፋ በእግዚአብሔር ቃል እየመከሩ ብቻ ሳይሆን በዱላም እየመከሩ ያሳደጉን ብዙ አባቶች፣ ብዙ ወንድሞች፣ ብዙ እህቶች አሉን እና የት ነበርክ ብሎ ቀንም የዋልኩትን ውሎ የሚጠይቁ ብዙ ወገኖች አሉ። ከዛም ባሻገር ደግሞ በአገልግሎት ተገናኝተን በጸጋችን ተከፋፍለን ለዚህ ሚዲያ በዚህ በእግዚአብሔር ሰው ውስጥ ያለው ነገር ያስፈልጋል፣ ሰው ይስማ ብለህ ዛሬ በመጋበዛችሁ አንተንም ከአንተ በስተጀርባ አብረው የምታገለግላቸውን አገልጋዮችን እጅግ በጣም አድርጌ አመሰግናለሁ። ስለ ሚዲያ አንድ ነገር ልል ፈልጋለሁ። ሰው ሁሉ ሊያዳምጠው ወዳጄን እኔ ዛሬ እዚህ interview ሊደረግ መጥቼ ሳይሆን ከዛ በፊት አውቃለሁ፣ በህይወት አውቀዋለሁ። ጋዜጠኛ ብቻ ሳይሆን የእግዚአብሔር ነቢይ ነው፣ አገልጋይ ነው። እና እሱ ነገር ስለቆጨ አሁን ህዝቡ ሁሉ ሰምቶ ወደዚህ እውነት እንዲገባ እያደረገ ያለበት ሚዲያ ነው። YouTube page ኡ ላይ የገባችሁ በተለያየ አይነት ሁኔታ ውስጥ ያለውንም like እና share በማድረግ ከአገልግሎቱ ጎን በመሰለፍ በሚያስፈልገው ቀኙን እየሰጣችሁ አብራችሁ እንድታገለግሉ ስል ከምስጋና ቀጥሎ ይህንን ልል ፈልጋለሁ። Welcome። ዝማሬዎች አሉኝ። ዝማሬዎችን ሁሉ ወዳቸዋለሁ። ትንሽ ልጅ ሆኜ ከዘመርኩ መዝሙር ጀምሮ እስካሁን ድረስ ያለውን ግን አንድ መዝሙር አለኝና ዋልዝ ነው። እንጀራና ውሃ ሰጥተህ አትለየኝ ጌታ ሆይ ፊትህን አሳየኝ። ምበላ ምጠጣ ሰጥተህ አትለየኝ አባት ሆይ ክብርህን አሳየኝ። መረብን አጥቤ ደብቄ አልመጣሁም እስክመጣ ብዬ አደራ አልሰጠሁም። መግባዬ ምን ይሁን ወዴት እሄዳለሁ? ከእግር ስር መውደቅ ያዋጣል አውቃለሁ። ከእግር ስር መውደቅ ያዋጣል አውቃለሁ። እንጀራና ውሃ ሰጥተህ አትለየኝ ጌታ ሆይ ፊትህን አሳየኝ።
Wow! እጅግ በጣም ድንቅ ዝማሬ ነው። ውድ ተመልካቾቻችን ከነቢይ ታምራት ገልቾ ጋር የነበረን ድንቅ ቆይታ በዚህ ተጠናቋል። በሚቀጥሉት ጊዜ ሌላ እንግዳ ይዤላችሁ እመጣለሁኝ። እኔ ወንድማችሁ አገልጋይ ሕዝቅኤል ነኝ። ይህንን channel subscribe፣ share፣ like በማድረግ አብራችሁን አገልግሉ። እግዚአብሔር ይባርካችሁ።